ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በደህና መጣችሁ። ያው ዛሬ introduction ቪዲዮ ነው ለመስራት ያሰብኩት። Actually, this is not my first video። ሶስት ቪዲዮዎች ከዚህ በፊት ለቅቄያለሁ እና የዛሬ ቪዲዮ የሚሆነው ደግሞ እኔ ማነኝ፣ የ YouTube ቻናሉን ለምን ከፈትኩት እና ደግሞ ምንድን ነው የሚሆነው ቻናሌ የሚለው ነው ማለት ነው። So ሱዛን እባላለሁ። ሱዛን እንቁ እባላለሁ። Grade 11 ተማሪ ነኝ። አሁን የሚመጣው አመት ላይ ማለት ነው። Almost 2 days, 3 days ነው የቀረን ለአዲሱ አመት እና በሚመጣው አመት የ11ኛ ክፍል ተማሪ ነኝ። የምማረው ለባዊ International Academy ነው። እዛ scholarship አግኝቼ እዛ ነው እየተማርኩ ያለሁት እና grade 8 ከጨረስኩ በኋላ ነበረ፣ almost 2 years ሆኖኛል ማለት ነው እዛ ለባዊ International Academy መማር ከጀመርኩ። እና በጣም ብዙ experience ያደረኳቸው ነገሮች አሉ እዛም ከዛም በፊት በነበረኝ ነገር እና ለተማሪዎች በጣም ብዙ ነገር share ላደርግ እችላለሁ ብዬ ስላሰብኩ ነው ቻናል የከፈትኩት። So basically የሚሆነው የ student channel ነው ማለት ነው። ሁሉም ነገር upload ማደርጋቸው ቪዲዮዎች በሙሉ የሚያያዙት ከትምህርት ጋር፣ ከ student life ጋር ይሆናል ማለት ነው። Almost ያው በቃ ጨርሰነዋል። አሁን grade 11 2 years ነው የቀረን። ከዛ የሆነ በቃ በጣም ብዙ አመት መተናል በትምህርት እንደ grade 11 ተማሪ ሳስበው ማለት ነው። እና በጣም ብዙ share ላደርጋቸው የምችላቸው ነገሮች ስላሉ ለተማሪዎች ይጠቅማሉ ብዬ የማስባቸውን ነገሮች በሙሉ ይዤ እመጣለሁ እና እኔ interest የሚያደርጉኝ ነገሮች ማለት ነው። Description ላይ እንደምታዩት ቻናሌ ላይ basically ስለ student life ነው፣ ስለ school academic ነገሮች፣ educational content ነው በአጠቃላይ። እና ደግሞ ሳይኮሎጂም ላይ በደንብ passion ስላለኝ maybe ስለ mentality፣ brain system ኣችን ምናምን educational content ም ይኖረዋል ማለት ነው። So በአጠቃላይ interest የሚያደርጉኝን passionate የሆንኩባቸው ነገሮች እና ደግሞ ይጠቅሟቸዋል ብዬ የማስባቸውን especially for students ነው share ማደርጋችሁ ማለት ነው እዚህ ቻናል ላይ። በዚህ አጋጣሚ ያው የ TikTok account አለኝ፣ በቅርቡ ነው የከፈትኩትና እየሰራሁበት ነው። ቪዲዮዎችን upload እያደረግኩ educational content ነው፣ tip ኦች፣ ትምህርት ነው በአጠቃላይ normal ትምህርት ማለት ነው። በደንብ አሪፍ አሪፍ tip ኦችን ብዬ የማስባቸውን ሳይንስ እና maths ብዬ ነው actually የከፈትኩት። ግን እኔ maths በጣም ስለምወድ maths dominate ያደርጋል ቻናሉ ላይ፣ ግን still ሳይንስ ላይ እና maths ላይ educational content tip ኦችን በደንብ ይዤ እመጣለሁ። ብጠይቁኝ ደግሞ በጣም ብዙ ነገር ልሰራበት እችላለሁ። እኔ አሁን still explore እያደረግኩ ነው በጣም ብዙ ነገሮችን በሰበቡ ማለት ነው። እዚህም ቻነልም ላይ and TikTok ም ላይ ስሰራ እኔም ለራሴም ብቻ ሳይሆን ለሰውም ብቻ ሳይሆን ራሴም explore እያደረኩ ነው አዳዲስ ነገሮችን። Even የሆነ ቪዲዮ post ለማድረግ ስፈልግ በደንብ ስለዛ ነገር በደንብ አጠናለሁ፣ አውቃለሁ ምናምን። የሆነ ነገር ሳገኝ ይሄን ነገርማ share ማድረግ አለብኝ ብዬ ስለማስብ አለ የኔንም የእውቀት እንትን span ጨምሮልኛል። ስለዚህ እኔንም እየጠቀመኝ ስለሆነ ነው actually የምሰራበት። እና በጣም ግን interest አድርጎኝ አሁን ይሄንን channel especially ይሄን YouTube channel እንድከፍት ያደረገኝ በደንብ አሁን እዚህ extracurricular activity ዎችን እንሰራለን ትምህርት ቤት ውስጥ። እና አሁን ይሄ ክረምት ላይ ደግሞ አንድ ወር ከምናምን ነገር የሆነ ትምህርት ቤት ውስጥ የ grade 6 እና grade 8 student ኦችን tutoring እየሰጠው ነበረ። Normal ትምህርት ክረምት summer ፕሮግራሞች ላይ ሲዘጋጁ ማለት ነው። እና maths ነበራቸው እያስተማርክ የነበረው እና በጣም በጣም ብዙ ነገር የታዘብኩት ማለት በቃ አሁን አሁን የሚባል ነገር አለ። በቃ ትምህርት አይጠቅምም፣ ትምህርት አያስፈልግም፣ ተማሪ ደረሰ፣ በቃ አሁን እኮ የትምህርት ጊዜው አይደለም፣ ሌሎች ሌሎች ነገሮችን ማድረግ ምናምን ይባላል። እና ይሄ how we apply it ነው እንጂ matter የሚያደርገው ትምህርት አይጠቅምም የሚለው እኔ completely የማልስማማበት idea ነው። ይሄ ትምህርት አይጠቅምም፣ እውቀት አይጠቅምም አይደለም። እኛ እንዴት ነው የምናገኘው፣ እውቀቱ እንዴት ነው፣ ከዛ እንዴት ነው apply የምናደርገው ምናምን የሚለው ነገር ነው matter የሚያደርገው። እና እንደዛ እየተባለ ሰው ጭራሽ basic knowledge እስከማይኖረው ድረስ ከሆነ በጣም ትክክል አለ። Even እንደ የጎልማሶች ትምህርት ይባላል። እነሱ እንኳን የሆነ ማንበብ መጻፍ ምናምን ይችላሉ። እና grade 8 ተማሪ ሆኖ መጻፍ ማንበብ በስነስርዓት ማይችል ተማሪ ሳይ የምር የምር በደንብ ነው እንትን ያደረገኝ፣ influence ያደረገኝ ይሄንን እንድከፍት ማለት ነው። በደንብ share ላድርግ እችላለሁ። እና የምር ተማሪዎች ከሆናችሁ በጣም የምታወቅ አሁን ይህንን most probably ተማሪዎች ናቸው የምታዩት እና ይህንን ቻናል የምታዩ ተማሪዎች በሙላ ትምህርትን Time ኣችን energy ያችንን waste ካደረግንበት እዛ ነገር ላይ የሆነ ያክል ነገር ከዛ return ብናገኝ ጥሩ ነው። Just not about ይሄ መውደቁ ማለፉ ምናምን ምናምን ሳይሆን ይሄ እውቀት ማግኘት ግን በጣም ደስ የሚል ነገር ነው። ምንም ቦታ ላይ ቢሆን አውቆ መገኘት በጣም ደስ የሚል ነገር ነው። እና አሁን አሁን ግን ዓለም ጭራሽ ማወቅ የፋራነት፣ አለማወቅ ደግሞ በጣም እንደ ትልቅ ነገር ደስ እንደሚል ነገር ጭራሽ እንደ አራዳነት የሚታየው ነገር በጣም አስገርሞኝ እኔ አፈርኩኝ የምር እሱን ሳይ ማለት ነው። ስለዛ በጣም influence አድርጎኝ አሁን ይህን ቻናል ጀምር ያደረገኝ አንድም እሱ ነው ማለት ነው። እና ተማሪዎች ያው በዚህ ቻናል ላይ ብዙ ነገሮችን share እያደረግን በጣም ብዙ እቅድ almost አዲስ ዓመት ያው እየገባ አይደለም 2017። እኔም በጣም excited ነኝ ለአዲሱ ዓመት። 11ኛ ክፍል በጣም እንትን ብዬ ነበረ natural እና social ለመምረጥ ማለት ነው። እንደ ማንኛውም ተማሪ ግራ ተጋብቼ ነበርና ግን ስመርጥ actually natural የሚፈልገው ከዛ ደግሞ የሚባል ነገር አለ፣ social ከገባችሁ እንደዚህ ነው፣ የ social ትምህርቶች ምናምን በደንብ ሳይገኝባቸዋል ምናምን የሚባል ነገር ስላለ እዛም ለመግባት ምናምን እንትን እያልኩ ነበር። ግን ዞሮ ዞሮ ይሄ በቃ የሆነ ትምህርት ላይ ወስኜ ኡፍ በቃ ትንሽ ትምህርት ነው የምማረው ምናምን የሚለውን እንትን ለማለት በጣም እየጓጓ ነበር። በቃ 11ኛ ክፍል ስገባማ በቃ ገግሜ እማራለሁ ምናምን ስለምል አሁን ደርሷል ጊዜው። We'll see ምን እንደሚሆን የምርም። እና እንዳልኩ በቃ ይሄ niche ኣችንን መርጠናል፣ stream ኣችንን መርጠን የሆነ ነገር ላይ ከገባንበት በኋላ እዛ ነገር ላይ ጎበዝ ከሆነ like success እያደረግን ነው ማለት ነው። ስለዚህ እናያለን ምን እንደሚሆን፣ ግን በጣም excited ነኝ ለአዲሱ ዓመት ማለት ነው። በእርግጠኝነት በቃ በአዲሱ ዓመት በጣም ብዙ ነገሮች አብረን explore እናደርጋለን። ብዙ ነገር ትማሩበታላችሁ፣ እኔም ብዙ ነገር እማርበታለሁ። So subscribe ካላደረጋችሁ እስካሁን አይታችሁ subscribe ማድረግ አለባችሁ። Subscribe አድርጉ፣ like አድርጉ ቪዲዮውን። እንዳልኳችሁ የቲክቶክ account ኤን just በጣም ጥቂት follower ኦች ያሉት፣ I don't know algorithm ትንሽ ይከብዳል መሰለኝ፣ ግን እንግዲህ እሰራበታለሁ፣ እናያለን። እኔ ደግሞ እንደዚህ ከፈጋው why not you? ማለት እንደዚህ አብረን ከጀመርን የሆነ ነገር ይቀላል አይደለም አብረን ስናደርገው። ስለዚህ እኔም post ማድረግ ከሆነ በየጊዜው እናንተ ማድረጋለሁ የምትሉትን ነገር ታደርጉታላችሁ ማለት ነው። ስለዚህ አብረን እናድጋለን እና ቲክቶክ account ኤን follow አድርጉ። በጣም አሪፍ አሪፍ tip ኦችን ይዤላችሁ መጥቻለሁ። ተማሪ ከሆናችሁ በእርግጠኝነት ይጠቅማችኋል። ተማሪም ባትሆን የሆነ አባባል አለ የሚባል "Education is not step for life, but it's life by itself" የሚል አባባል አለ። እና ተማሪም ባትሆኑ ማወቅ ደስ የሚል ነገር ነው። እና እግረ መንገዳችሁን ቲክቶክ scroll ስታደርጉ entertainment እያያችሁ በመሀል የኔ ቪዲዮ መቶላችሁ አንዱ ቀጨብታችሁ ብትሄዱ አሪፍ ነው። ስለዚህ follow አድርጉ፣ ቻናሌን subscribe አድርጉ፣ share አድርጉላችሁ ለጓደኞቻችሁ። ብዙ ነገር በዚህ ዓመት ይዘን እንመጣለን። ከዚህ በፊት የሚሰሯቸው ሶስት ቪዲዮዎች አሉና እነሱን በደንብ እዩዋቸው፣ በእርግጠኝነት ትወዱታላችሁ እና ትማሩበታላችሁ ብዙ ነገር ማለት ነው። ስለዚህ ይሄን ነበር ይዤላችሁ የመጣሁት። Just free talk እንዲሆን ነበር የፈለኩትና የመጣልኝ ነው እያወራ ያለሁት እስካሁን። ስለዚህ እንግዲህ ራሴን አስተዋውቂያለሁ ብዬ አስባለሁ። Subscribe አድርጉ፣ comment ጻፉልኝ ሀሳባችሁን፣ በምን ጉዳይ እናውራ እንደ ተማሪ ማለት ነው። እና like አድርጉ፣ share አድርጉላችሁ ለጓደኞቻችሁ። So bye።